የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ በተለያየ ስፍራ ሆናችሁ ይህ ከወንጌል ብርሃን ዓለም አቀፍ ቤተ ክርስቲያን በየሮቡ ምሽት የሚተላለፈውን የመጽሐፍ ቅዱስ ጥናት ለመካፈል የተገናኛችሁ፣ የተሰበሰባችሁ፣ የምትከታተሉን ሁሉ የእግዚአብሔር ጸጋና ባርኮት ይብዛላችሁ። እንግዲህ እንደምታስታውሱት ባለፈው ሳምንት መንፈስ ቅዱስና የመንፈስ ቅዱስ ስጦታዎች በሚል አንድ ትምህርት ጀምረን ነበር። የመጀመሪያውን ትምህርት ተምረናል። ወደ ሁለተኛው ትምህርት ከመግባቴ በፊት ያለፈው ትምህርት የተማርነውን እነግራችሁና ዋና ዋና ሐሳቡን ከተናገርኩ በኋላ የዛሬውን የንባብ ክፍል አንብበን እንጸልይና እንቀጥላለን ማለት ነው። እንግዲህ ባለፈው ሳምንት የተመለከትነው ዋነኛ ሐሳብ አንደኛው መንፈስ ቅዱስ ማን ነው በሚል ጀመርን። መንፈስ ቅዱስ ከሥላሴ ክፍል አንደኛው ነው ብለን ከእግዚአብሔር አብ ከእግዚአብሔር ወልድ ጋር አብሮ ያለ ፍጹም አምላክ እንደሆነ በባህሪም በስልጣንም እኩል እንደሆነ ተነጋግረናል። ምልአተ አካል እንዳለውም ተነጋግረን ነበረ እና መንፈስ ቅዱስ በተፈጥሮ ማለት ዓለም በተፈጠረበት ጊዜ በዛ እንደነበረም ተነጋግረን ነበረ። ከዛ በተረፈ በብሉይ ኪዳን የመንፈስ ቅዱስ ስራ በሚለው ላይ በብዛት መንፈስ ቅዱስ እየመጣ በሰዎች ላይ እያደረ ስራውን እየፈጸመ ይሄድ ነበር። በብሉይ ኪዳን ያለው ሐሳብ concept ይሄ ነው እና ከሚያደርጋቸውና ከሚሰራቸው ስራዎች አንደኛው ካህናትን ለእግዚአብሔር አገልግሎት መንፈስ ቅዱስ ይቀባ ነበረ። ሁለተኛ ነገስታትን ደግሞ ለስልጣን ይቀባቸው ነበረ። እንደዚሁም ደግሞ እስራኤልን ከጠላቶቻቸው ነፃ እንዲያደርጓቸው በተለይ በመሳፍንት መጽሐፍ ላይ ግልጽ ሆኖ እንደምናየውና እንደምንመለከተው የተለያዩ ሰዎችን እየቀባ ያስነሳቸው ነበረ እና ያን ጊዜ ነው እንግዲህ መንፈስ ቅዱስ በዘይት እንደሚመሰል ከቅባት ጋር አያይዘን ያየነው በዛ ጊዜ ነው። ያኔ ነው የተጀመረው ማለት ነው። እና ከዛም በተረፈ መንፈስ ቅዱስ ወደ አዲስ ኪዳን በምንመጣበት ጊዜ ጌታችን ኢየሱስ ክርስቶስ አገልግሎት በጀመረበት ጊዜ ስለ መንፈስ ቅዱስ ይናገር ነበር። ከሱ በፊት የነበረው መጥምቁ ዮሐንስም እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው እርሱ ግን በእሳትና በመንፈስ ቅዱስ ያጠምቃችኋል ብሎ ተናግሮ ነበረ። እና እንግዲህ ይሄንን ተመልክተን ነበረ። ከዛ በተረፈ ደግሞ መንፈስ ቅዱስ ስለ መንፈስ ቅዱስ ማወቅ ለምንድን ነው አስፈላጊ የሆነው ብለን ያን አየን። ስንመለከት ያገኘነው አጠቃላይ ሐሳብ ይህ የመንፈስ ቅዱስ ዘመን ነው። ጌታ ኢየሱስ እኔ ብሄድ ይሻላችኋል፣ እኔ ብሄድ አጽናኙን እርሱም መንፈስ ቅዱስን እልክላችኋለሁ አለ። እግዚአብሔር ወልድ ከሄደ በኋላ እግዚአብሔር መንፈስ ቅዱስ መጥቶ ደግሞ በሰዎች ላይ አድሮ እስከ ምጽአቱ ጊዜ ድረስ ስራውን ይቀጥላል ማለት ነው። ይህ የመንፈስ ቅዱስ ዘመን ወይንም dispensation ብለው የሚጠሩት ነው። ከዛ በተረፈ ወደ መንፈስ ቅዱስ ጥምቀት መጣን። በመንፈስ ቅዱስ ጥምቀትና ጌታን በማግኘት መካከል የነበረውን ሰዎች በመጽሐፍ ቅዱስ አይሁድ ጌታን በሚያገኙ ጊዜ አዲስ ልደት ክርስቶስ የእግዚአብሔር ልጅ እንደሆነ ሲቀበሉ አዲስ ልደት ተብሎ እንደሚጠራ ይሄንን ከዮሐንስ ወንጌል ምዕራፍ 3 እና ከቲቶ መጽሐፍ ላይ ተመልክተን ነበረ። እና የመንፈስ ቅዱስ ጥምቀትን ግን በምንመለከትበት ጊዜ ይሄ የመንፈስ ቅዱስ ጥምቀት ግልጽ ሆኖ መጀመሪያ የታየው በበዓለ 50 ቀን በሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በሐዋርያቱ ላይ ባደረና በወረደባቸው ጊዜ ነው። ያን ጊዜ ነው።
ከዛ በኋላ እንግዲህ የመንፈስ ቅዱስ ጥምቀት በመጀመሪያይቱ ቤተ ክርስቲያን ዛሬ እንዳለ የ doctrine ልዩነት አልነበረም። ለዘመናችን ነው አይደለም የሚል ነገር የለም። ሐዋርያት ወንጌልን ይሰብካሉ፣ ያመኑትን ያጠምቃሉ፣ እጆቻቸውን ጭነው ለመንፈስ ቅዱስ ጥምቀት ይጸልያሉ። ሰዎችም በመንፈስ ቅዱስ እየተሞሉ በአዲስ ቋንቋ ይጸልዩ ነበረ። ያ ግልጽ ነበረ። ስለዚህ እንግዲህ ከእግዚአብሔር ቃል አንዳንድ ነገሮችን ተመለከትንና ዛሬ እኛ የመንፈስ ቅዱስን ሙላት እንዴት ነው የምንቀበለው ወደሚለው ሐሳብ ስንመጣ ከዮሐንስ ወንጌል ምዕራፍ 7 ከቁጥር 37 እስከ 39 ያለውን ነበር የጠቀስኩት። ኢየሱስም ከበዓሉ በኋለኛው ቀን ድምፁን ከፍ አድርጎ ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ የሕይወት ውሃ ወንዝም ከሆዱ ይፈልቃል ብሎ ጮኸ ይላል። እንግዲህ ያ የመንፈስ ቅዱስን ሙላት ጥምቀቱን የሚናገር ነበረ። ከዛ በኋላ የመንፈስ ቅዱስ ሙላት በመቀበል የምናገኘው ትርፍ ምንድን ነው የሚለውን ሐሳብ አይተን ነበረ። ዛሬ እንግዲህ እዚህ ላይ ለመደምደሚያ ያህል ያለፈውን ሳምንት እኛ ዛሬ እንዴት ነው በመንፈስ ቅዱስ መሞላት የምንችለው? እኔ መንፈስ ቅዱስ ያስፈልገኛል ለምንል አንደኛ በግል መጸለይ ነው። አያችሁ፣ ልቦናን ክፍት አድርጎ እንደገናም ደግሞ በጸሎት በእግዚአብሔር ፊት በመቆየት በእግዚአብሔር ፊት በምንቆይበት ጊዜ ያን ጊዜ ጌታ አሁንም በመንፈስ ቅዱስ ያጠምቀናል። አሁንም ድረስ በዓለም ላይ ጥናቱ እንደሚያሳየው ወደ ግማሽ ቢሊየን የሚሆኑ ሕዝቦች የተለያየ ቤተ እምነት አባላት የሆኑ በመንፈስ ቅዱስ ተሞልተው በአዲስ ቋንቋ ይናገራሉ። በነገራችሁ ላይ ይሄ የመንፈስ ቅዱስ ጥምቀት ለአንድ ቤተ እምነት የተሰጠ አይደለም። አንዳንድ ሰዎች በዚህ ሀገር Pentecostals ይባላሉ። በአገራችን ያው ጴንጤ እንደምንለው ለእነርሱ ብቻ የተሰጠ አይደለም። ለሙሉ ወንጌል አማኞች ብቻ የተሰጠ አይደለም። ነገር ግን ሰዎች በየትኛውም ቤተ እምነት ውስጥ ሆነው እየቀጠሉ አገልግሎታቸው የከበረ እንዲሆን፣ ኃይል እንዲኖረው፣ ክብር እንዲኖረው፣ ውጤታማ እንዲሆኑ፣ ፍሬያማ እንዲሆኑ ሲጠይቁት ጌታ በመንፈስ ቅዱስ ያጠምቃቸዋል እና ይሞላቸዋል። አንድ ጊዜ የዛሬ ስንት ዓመት እንደሆነ አላውቅም፣ ወደ ጆርጂያ ሄደን ነበረ ፓስተሮች ህብረት ለማድረግ እና ይሄንን ህብረት ያደረግነው በአንድ የካቶሊክ ገዳም ነበረ። ገዳሙም የ Holy Spirit Monastery ተብሎ ነው የሚጠራው። እና ጥያቄ ፈጠረብኝና ይሄንን ያዘጋጀውና ይዞ የወሰደንና ይመራ የነበረው ፓስተር ቶሎሳ ነበርና ጠየቅኩት። ምንድን ነው ብዬ ጠየቅኩት። እነዚህ ሰዎች በመንፈስ ቅዱስ ጥምቀት የሚያምኑ መነኮሳት ናቸው። ነገር ግን ቤተ እምነታቸውን አልተውም፣ ወደ ፕሮቴስታንትነት አልመጡም። ባሉበት ስፍራ ሆነው ጥምቀቱን ግን የተቀበሉ ናቸው አሉ። ሄድን። ከሄድን በኋላ ዋነኛውን ሊቀ ካህን አነጋገርኳቸው። ይሄ ልምምዶ እንዴት ነው ስላቸው በመንፈስ ቅዱስ እንደተጠመቁ፣ በቋንቋ እንደሚጸልዩ በልዩ ቋንቋ እና በዛው በመንኩሰው እንደሚኖሩ ይሄንን አስረዱኝ። ስለዚህ ለማንኛውም ቤተ እምነት የተሰጠ ነው የሚለውን ለማለት ነው። እናንተንም ሁሉ በአሁን ሰዓት የካቶሊክ ቢሆን የኦርቶዶክስ፣ የፕሮቴስታንት ቤተ እምነት ውስጥ ያላችሁን ሁሉ አደፋፍራችኋለሁ። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራናል ይላል። ስለዚህ ይሄን ልተውላችሁ እፈልጋለሁ። እንግዲህ ዛሬ የምንመለከተው ባለፈው ሳምንት እንዳልኳችሁ የመንፈስ ቅዱስን ስጦታዎች ነው። እሱን ለመመልከትና ለማየት ሁለት የንባብ ክፍሎች አሉኝ። እነሱን አንብቤ አጭር ጸሎት አደርግና እቀጥላለሁ። መጽሐፍ ቅዱሳችሁን የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ላይ አውጥተን ከቁጥር 4 እንጀምርና ከቁጥር 4 ጀምረን እስከ 8 ያለውን እናንብበው። እንደዚህ ይላል። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። እንደገና የዕብራውያን መልእክት ላይ አውጥተን ምዕራፍ 2 ላይ በምንመለከትበት ጊዜ ሌላ ደግሞ የንባብ ክፍል አለን። ይሄ የንባብ ክፍል ዕብራውያን ምዕራፍ 2 ከቁጥር 1 ጀምሮ እስከ 4 ያለው ይሆናል። ዕብራውያን ምዕራፍ 2 ከቁጥር 1 ጀምሮ እስከ 4 እንደዚህ ይላል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት ይላል። እና እግዚአብሔር ዛሬ እንግዲህ የምንመለከተውን ትምህርት እንዲባርክልን ጸሎት እናደርጋለን። እንጸልይ። ዘላለማዊና ጻድቅ የሆንክ እግዚአብሔር አባታችን ሆይ እንባርክሃለን። ክብርና ምስጋና ታላቅነትም ላንተ ለጌታችንና ለንጉሳችን ይሁን እንላለን። አሁንም የተገለጠውን ሕያው ቃል ባርከው። ጌታ እግዚአብሔር ሆይ በቃል ውስጥ ያንተ መንፈስ እያለፈ እግዚአብሔር የዘላለም አባት ሰዎችን እንዲያስተምር እውነቱን እንዲገልጽላቸው ወደ እውነት ሁሉ እንዲመራቸው ጸልያለሁ። ሰሚዎቹን ባርካቸው፣ ቃልህንም ለመናገር ደግሞ አፌን የምከፍተውን ሰው እንድትቀባኝ እለምንሃለሁ። በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን። እንግዲህ ባለፈው ሳምንት በተመለከትነው ላይ እንዳየነው ስለ መንፈስ ቅዱስ በጌታችን በኢየሱስ ክርስቶስ በተለይ የተሰጠውን ተስፋ በደንብ አድርገን ተመልክተን ነበር። እዚህ በተሰጠው ተስፋ ላይ በምንመለከትበት ጊዜ ስለ ስጦታዎች የሚለው ሐሳብ ሲንጸባረቅ አናይም። ግን መንፈስ ቅዱስ በእናንተ ላይ ይመጣል፣ ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ፣ አብ የሰጠውን የተስፋ ቃል ጠብቁ የሚል ነበረ። እንግዲህ ሲነገር የነበረውና የተመለከትነውም ይሄንን ነበረ። ከዛ በኋላ ምዕራፍ 2 ላይ ስንመጣ ኢየሱስ ክርስቶስ ካረገ በኋላ ሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ በበዓለ 50 ቀን በሐዋርያቱ ላይ በወረደ ጊዜ ኢየሩሳሌም ተናወጠች። ምክንያቱም ታላቅ እንደሚነጥቅ አውሎ ንፋስ ድምፅ ከሰማይ መጥቶ ነበር። ተቀምጠውም የነበሩበትን ቤት ሞልቶት ነበረ። እንደ እሳትም የተከፋፈሉ ልሳኖች ታይተው ሲቀመጡባቸው ድምፃቸውን ከፍ አድርገው በተለያየ ቋንቋ ይናገሩ ጀመረ ይላል። ወደ ውጭም ወጥተው መናገር ጀመሩ። በዚህ ጊዜ በኢየሩሳሌም ከተማ በዓሉን ለማክበር መጥተው የነበሩ ወደ 17 ከተለያየ አገር መጥተው የነበሩ ተሰበሰቡ ይላል። ተሰበሰቡ እና ያደምጧቸው ጀመረ። ምን ሆነዋል እነዚህ ሰዎች? የሚያሰክር የወይን ጠጅ ጠጥተዋል እስከ ማለት ደረሱ። ነገር ግን ጴጥሮስ አይ እናንተ እንደምታስቡት እነዚህ ሰዎች የወይን ጠጅ ጠጥተው የሰከሩ አይደለም፣ ነገር ግን በነቢዩ በኢዮኤል የተባለው ይፈጸም ዘንድ ነው ብሎ በኢዮኤል መጽሐፍ ምዕራፍ 2 ላይ የተዘረዘረውን ስለ መንፈስ ቅዱስ የተሰጠውን የተስፋ ቃል ተናገረ ማለት ነው። ያንን ተናግሮ እንደጨረሰ ይህን እንግዲህ ምዕራፍ 2 ቁጥር 37 እስከ 39 ታገኙታላችሁ። እንደጨረሰ የሰሙትም ልባቸው ተነካ። እነርሱም ወንድሞች ሆይ እንድን ዘንድ ምን እናድርግ አሏቸው። እነርሱም ደግሞ ንስሐ ግቡ፣ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ ሲሉ ለመጀመሪያ ጊዜ ስለ መንፈስ ቅዱስ ስጦታ ጴጥሮስ ተናገረ ማለት ነው። ስጦታውንም ትቀበላላችሁ ብሎ ተናገራቸው ማለት ነው። ከዛ በኋላ የምናየው የሐዋርያቱ አገልግሎት አደገ። አስገራሚ በሆነ ሁኔታ በታላቅ ፍጥነት ወንጌል ይሰበክ ጀመረ። ነገር ግን ከወንጌል ሰበካው ጎን ደግሞ እግዚአብሔር አምላክ የነዚህን የባሪያዎቹን ቃልና ትምህርት፣ ስብከት በድንቅና በተአምራት ያጸናው ጀመረ። የመጀመሪያው ተአምራት የሆነው በመንፈስ ቅዱስ ከተሞሉ በኋላ ጴጥሮስና ዮሐንስ ወደ ቤተ መቅደስ በሚገቡበት ጊዜ ሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምረን እስከ 10 ያለውን ስናነበው አንድ ከእናቱ ማኅፀን ጀምሮ ሽባ የነበረውን ሰው በኢየሱስ ስም ተነሳና ተመላለስ ሲሉት ተመላለሰ። የመጀመሪያው አስገራሚ ተአምራት የመፈወስና ተአምር የማድረግ ስጦታ በጴጥሮስና በዮሐንስ ላይ ተገለጠ ማለት ነው። ይህንን ነው ለማሳየት የምሞክረው። ከዛ በኋላ በምዕራፍ 5 ቁጥር 12 ላይ ስንመጣ በሐዋርያትም እጅ ብዙ ድንቅና ተአምራት ይደረግ ነበረ የሚለውን ደግሞ እንመለከታለን። እንደገና ወደ ምዕራፍ 6 ስንሄድ ዲያቆኑ እስጢፋኖስ በታላቅ ኃይል ተሞልቶ ስለ ኢየሱስ ክርስቶስ እየመሰከረ በእጁ ብዙ ድንቆችና ተአምራቶች ይደረጉ ነበረ ይላል። ሐዋርያት ሥራ ምዕራፍ 6 ቁጥር 8 ላይ ታገኛላችሁ። እንዲህ እያለ እንግዲህ ይቀጥላል እና ምዕራፍ 14 ቁጥር 3 ላይ ስትሄዱ ለጸጋው ቃል የመሰከሩትን እነርሱን አገልግሎታቸውንም ደግሞ በድንቅና በተአምራት ያጸናው ነበር እያለ በቀጥታ ተአምራት የማድረግ የፈውስ ስጦታ በላያቸው ላይ መስራት እንደጀመረ እንመለከታለን። ይሄ እንግዲህ አስገራሚ በኋላ ሆኖ እናየዋለን። ከዛ በኋላ የጳውሎስ መለወጥ ይመጣል። ጳውሎስ አስደናቂ በሆነ ሁኔታ እግዚአብሔር ራሱ ተገናኝቶት በሐዋርያት ሥራ ምዕራፍ 9 ላይ እንደተገለጸው ታላቅ ብርሃን በቀትር ጊዜ በላዩ ላይ ወድቆ እርሱም በመሬት ላይ ወድቆ እግዚአብሔር ጥሪ አድርጎለት ወደ ጌታ መጣ። ያ ግን ጥሪ የደህንነት ብቻ አልነበረም። ያ ጥሪ የአገልግሎትም ጥሪ ነበረ። ከዛ በኋላ ይሄ የምንመለከተው ምንድን ነው? ጳውሎስ በእጁ ብዙ ድንቅና ተአምራቶች ይደረጉ ነበረ። በየሄደበት ስፍራ ሁሉ እግዚአብሔር እጅግ አድርጎ ይጠቀምበት ነበር ማለት ነው። አሁን አንድ ነገር እናያለን። ከጳውሎስ ለውጥ በኋላ የሐዋርያዊ አገልግሎቱን ጀመረ ማለት ነው። ሐዋርያዊ አገልግሎቱን ጀምሮ በሚገባ ሲያገለግል ብዙ አብያተ ክርስቲያናትን አቋቋመ። ብዙ አብያተ ክርስቲያናትን መሰረተ። እንግዲህ የሐዋርያት አንደኛው ጥሪያቸው ይሄ ነው፣ አብያተ ክርስቲያናትን መመስረት ነው እና ብዙ አብያተ ክርስቲያናትን መሰረተ ማለት ነው። ሐዋርያው ጳውሎስ ብዙ ነገር ደንግጓል። ብዙ የቤተ ክርስቲያንን ስርዓት ምን መሆን እንደሚገባው የጻፈ ሐዋርያ ነው። ስለ ጋብቻ ጽፏል።
ከነዚህ ከጻፋቸው ነገሮች አንደኛው ስለ መንፈስ ቅዱስ ስጦታዎች ነው። በዚህ ላይ ጳውሎስ ሁለት ነገሮችን ያሳየናል። አንደኛው የመንፈስ ቅዱስ ስጦታዎች እነማን እንደሆኑ ለመጀመሪያ ጊዜ ዘርዝሮ በዝርዝር ያሳየን ሐዋርያው ጳውሎስ ነው። ዝርዝራቸውን እመጣበታለሁ፣ አሳየን። ከዛ በኋላ ሐዋርያው ጳውሎስ በሁለተኛ ደግሞ ደረጃ ምን አደረገ? እነዚህን ስጦታዎች እንዴት መጠቀም እንደሚገባን ጭምር ግልጽ አድርጎ ለቆሮንቶስ ቤተ ክርስቲያን ክርስቲያኖች ሲያስተምራቸው እንመለከታለን። እንግዲህ እኛ ዛሬ ስለ መንፈስ ቅዱስ ስጦታዎች ለማወቅ መጀመሪያ ለመረዳት ስጦታውን ለማወቅ ማድረግ የሚገባን ነገር ስጦታዎቹን ማወቅ ነው። ስጦታዎቹ እነማን እንደሆኑ ሳናቅ፣ ገብቷችኋል? እንዴት እንደምንጠቀምባቸው ልንማር አንችልም። ስለዚህ በዚህ ላይ ሐዋርያው ጳውሎስ በሶስት የተለያዩ ስፍራዎች ስጦታዎቹ እነማን እንደሆኑ ይዘረዝርልናል። አዎ፣ እነማን እንደሆኑ ይዘረዝርልናል። ይቅርታ፣ በአምስት ቦታዎች ይዘረዝርልናል። እንደ ሐዋርያው ጳውሎስ ዝርዝር እነዚህ ስጦታዎች 20 ናቸው። አንዳንዶችንም ደግሞ ኢየሱስ ስለተናገረው ለምሳሌ በድንግልና ስለመኖር ተናግሯል። ይሄ ለተሰጣቸው ነው፣ ጃንደረባ ሆኖ ለመኖር ለተሰጣቸው ነው የሚለው ስጦታ ነው። ጳውሎስም እንደተናገረው እንደኔ ሆናችሁ ብትኖሩ ደስ ይለኛል አለ። ስለዚህ ይሄ እንግዲህ ለተጠሩ እግዚአብሔር ለሰጣቸው ነው። እሱንም በስጦታ ውስጥ ያካትቱታል። ነገር ግን ትክክል ነው፣ ምንም እንትን የሚል ነገር የለውም። ነገር ግን እነዚህ በጳውሎስ ባስቀመጣቸው ላይ ብቻ መሰረት አድርገን እንሂድ ስንል የምንመለከተው ነገር አለ። መጀመሪያ በሮሜ 12 ከ6 እስከ 8 ላይ ሐዋርያው ጳውሎስ አራት ስጦታዎች እንዳሉ ይነግረናል። እነሱም አገልግሎት፣ መምከር፣ መሰጠት፣ ቸርነት ናቸው። እንደገና በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 11 ሐዋርያው ጳውሎስ 9 ስጦታዎችን ዝርዝር ይሰጠናል። እነዚህ 9ኙን ስጦታዎች ዝርዝር በሶስት ቦታ ከፍለን ነው የምናያቸው። የመጀመሪያዎቹ የትንቢት ስጦታዎች ይባላሉ። እነሱም በልሳናት መናገር፣ በልሳን የተነገረውን መተርጎም የትንቢት ስጦታ ናቸው። ሁለተኛው ካታጎሪና ክፍል የእውቀት ስጦታዎች ናቸው። አንደኛው ዕውቀትን መናገር፣ ጥበብን መናገር፣ መናፍስትን መለየት ናቸው። ሶስተኛው ክፍል የኃይል ስጦታዎች ተብለው ይታወቃሉ። እነዚህ የኃይል ስጦታዎች ማለት ታምራትን ማድረግ፣ የፈውስ ስጦታና እምነት ናቸው። እንደገና በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ ሁለት ስጦታዎችን ያሳየናል ሐዋርያው። አንደኛውን እርዳታ ይለዋል፣ እርዳታ። ቀጥሎ ያለውን አስተዳደር ይለዋል። አልፎ ደግሞ እንደገና ወደ ኤፌሶን ይሄድና በኤፌሶን ምዕራፍ 4 ቁጥር 11 ላይ ሐዋርያው ጳውሎስ አምስት የአገልግሎት ስጦታዎች ተብለው የሚታወቁትን ዛሬ ያሳየናል። እነሱም ሐዋርያ፣ ነቢይ፣ ወንጌላዊ፣ አስተማሪ፣ እረኛ ናቸው። እነዚህን በአንድነት ስንደምራቸው ዝርዝራቸውን 20 ይመጡልናል። 20 ይመጡልናል ማለት ነው።
አሁን እንግዲህ እነዚህን ስጦታዎች ከተረዳንና ካወቅን እኛ ደግሞ ረጋ ብለን ጥቅሶቹን ከቤት እያየን ዝርዝራቸውን እንደሚገባ መመልከትና ማየት እንችላለን። እና የምንጠይቃቸው ጥያቄዎች አሉ መልስ የምናገኝባቸው። አንደኛው የነዚህ የስጦታዎች ዓላማ ምንድን ነው የሚለውን ዓላማቸውን እንመለከታለን። ሁለተኛው ደግሞ ስጦታዬን እንዴት አውቃለሁ የሚለውን እንመለከታለን። ሶስተኛ ይሄን የተሰጠኝን ስጦታ እንዴት አድርጌ ነው ማሳደግ የምችለው የሚለውን እንመለከታለን ማለት ነው። ለዛሬ አንኳር የሆነ የምንመለከተው እነዚህ አሁን የጠቀስኳቸውን ናቸው። እነዚህ እንግዲህ ንዑስ ክፍሎችን የከፋፈልኳቸውን ተረጋግተን እንመለከታቸዋለን። የስጦታዎቹ ዓላማ ምንድን ነው? ይሄን ስል ምናልባት ዛሬ የተሳሳተ አይነት አመለካከቶች ቢኖር በስጦታዎች ላይ የተሳሳተ አመለካከት ካለ ያንን እንድናርመው ያደርገናል። አዎ እንድናስተካክለው ያደርገናል። መጀመሪያ አንድ ቁልፍ የሆነ ነገር እዚህ አለ። ስጦታ ስንል ብዙ ጊዜ እኛ የምናይና የምናስበው አንድ ግለሰብን ነው። ዳንኤልን ሊሆን ይችላል፣ አልማዝን ሊሆን ይችላል፣ ወይ ደግሞ ሰይፉን ሊሆን ይችላል። አንድ የተወሰነን ሰው ነው የምናየው። ስጦታውን ሰጠ ሲል የእግዚአብሔር ቃል የሰጠው ለቤተ ክርስቲያን ነው። ለቤተ ክርስቲያን ነው የሰጠው። ለአካሉ ነው የሰጠው። አካሉ ቤተ ክርስቲያን እንዲገለገልበት ነው የሰጠው። ስለዚህ ይህንን ምን ድምዳሜ ላይ እንድንደርስ ያደርገናል። ስጦታው የማንም የግሉ ሀብት አይደለም። ሰው ዘጠኝም ስጦታ ይኑረው፣ እዚህ የዘረዘርኳቸውም ሁሉ ይኖሩት፣ ሐዋርያም ይሁን ነብይም ይባል ምንም ይባል የግሉ አይደለም፣ የተሰጠው ለቤተ ክርስቲያን ነው። እግዚአብሔር ይመስገን። ስለዚህ ምናልባት የግላቸው እንደሆነ አድርገው function የሚያደርጉ ወይ ለማገልገል የሚሞክሩ ሰዎች ተሳስተዋል። 4 ነጥብ። ለአካሉ ለቤተ ክርስቲያን ነው የተሰጠው። ስለዚህ ስለተሰጠ ነው ለአካሉ ወደ አጠቃቀም ላይ በምንመጣበት ጊዜ ለምሳሌ በአንደኛ ቆሮንቶስ 14 ላይ ጳውሎስ ምን ይላል? ነቢያት ሁለት ወይም ሶስት ሆነው ይናገሩ፣ ሌሎቹ ይዳኟቸው ይላል። ይለዩአቸው ይላል፣ ይዳኟቸው ይላል፣ ይመርምሯቸው ይላል። የግላቸው አይደለማ። ሌላው ምእመን ያንን ስጦታ የመመዘን፣ የመመርመር፣ የማወቅ ባለመብት እንደሆነ እዚህ ላይ እንመለከታለን። ስለዚህ የግል አይደለም። አንዳንድ ሰዎች አሁንም እደግማለሁ ደግሞ ሌላ ሐሳብ፣ አንድ ስጦታ ተቀብያለሁ፣ ነገር ግን ወደ ቤተ ክርስቲያን አልሄድም፣ ከቤተ ክርስቲያን ጋር associate አላደርግም፣ ቤተ ክርስቲያን ውስጥ አልገባም ብለው ቤታቸው ሆነው በሰልፍ ሰዎች እየመጡ ትንቢት የሚናገሩላቸው ሰዎች አሉ። ስህተት። 4 ነጥብ። ለምን? የግላቸው አይደለም፣ ለአካሉ ነው። በቤተ ክርስቲያን ውስጥ በአካሉ ውስጥ ሆነው ማገልገል ይኖርባቸዋል። እግዚአብሔር የተመሰገነ ይሁን። እንግዲህ በምንመጣበት ጊዜ ምንድን ነው ዓላማው? ምንድን ነው ጥቅሙ? ምንድን ነው ስንል 7 ነጥቦችን እሰጣለሁ። የመጀመሪያው ምን መሰላችሁ? የክርስቶስን አካል ለማነጽ ነው። በአንደኛ ቆሮንቶስ ምዕራፍ 14 ላይ ሐዋርያው ጳውሎስ ስለ ስጦታዎች በአንድ ጉባኤ መካከል በምን አይነት ሁኔታ መጠቀም እንደሚገባቸው ባስተማረው ትምህርት ላይ 5 ጊዜ ማነጽ የሚለውን ቃል ተጠቅሟል። በቃ ዓላማው ይሄ ነው። አካሉን ቤተ ክርስቲያንን ለማነጽ ነው። ሌሎች እንዲታነጹበት ነው፣ እንዲገነቡበት ነው። ሌሎች ውጤታማ እንዲሆኑበት ነው። ስለዚህ ለምንድን ነው? ቤተ ክርስቲያን እንዲታነጽ ነው። ቤተ ክርስቲያን የማያንጽ ማንኛውም አይነት ስጦታ ስጦታ አይደለም፣ ስጦታ አይደለም። 4 ነጥብ። የተሰጠው ቤተ ክርስቲያንን ለማነጽ ነው። ሁለተኛ ክርስቶስን ለማክበር ነው። ክርስቶስን ለማክበር ነው። ዮሐንስ 16:14 ምን ይላል? መንፈስ ቅዱስ በመጣ ጊዜ እርሱ ያከብረኛል፣ እርሱ ያከብረኛል። በማንኛውም ሰው ላይ ያለ ስጦታ ማንን ነው የሚያከብረው? መጨረሻ ላይ ኢየሱስ ክርስቶስን ነው። ቃሉ የሚለው ይህንን ነው ወገኖች፣ የሌላ ነገር ምንም የለውም። ቃሉን ኢየሱስን ለማክበር ነው፣ ከፍ ለማድረግ ነው፣ ሰውን ለማክበር አይደለም። ነገር ግን ሰዎች እነርሱ እንዲከብሩበትና ከፍ እንዲሉበት፣ እንዲታዩበትና ዝና እንዲያገኙበት፣ ገንዘብ እንዲያገኙበት ለመጠቀም በሚፈልጉበት ጊዜ ጥቂት እርምጃ ይሄዱ ይሆናል። ነገር ግን አይዘልቁም። ለምን? የእግዚአብሔርም ደግሞ እጅ አለ፣ የእግዚአብሔርም ፍርድ አለ። እግዚአብሔር ለመንጋው ይጠነቀቃል። እግዚአብሔር ለመንጋው ይፈርዳል። አዎ፣ ስለዚህ ጌታን ለማክበር ነው። ጌታን ለማክበር ነው። ማንኛውም ነገር እርግጥ የእግዚአብሔር ቃል ዋነኞቻችሁን አክብሩ ይላል። ትክክለኛ ነገር ነው። በተለይ በማስተማር የሚተጉትን አክብሯቸው ብሎ ይላል። ትክክለኛ ነገር ነው። ነገር ግን የጌታን ክብር ስጧቸው ወይ የጌታን ክብር እንዲጋፉ አይደለም። ይሄ ግልጽ መሆን አለበት። እንግዲህ አጠቃቀሙንም አብረን እያየን ነው። አሁን ጥቅሙንም እንዴት እንጠቀምበት የሚለውንም ደግሞ እያየን ነው። ሶስተኛ ቤተ ክርስቲያንን ወደ አንድነት፣ ወደ ፍጹምነት፣ ወደ ክርስቶስ ሙላት፣ ወደ ክርስቶስ ዕውቀት ለማድረስ ነው። ስትመለከቱ በተለይ ይሄ የአገልግሎት ስጦታዎች ሐዋርያነትን ስትመለከቱ፣ ነቢይነትን፣ እረኝነትን፣ ወንጌላዊነትን፣ አስተማሪነትን ስትመለከቱ ዓላማው ይሄ ነው። ሌላ ዓላማ የለውም። እኔና እናንተ በእነዚህ ነገሮች እንድናድግ ነው። ይሄንንም ያገኘሁት ከዚሁ ከውጭ አይደለም፣ ከኤፌሶን 4 ከ11 እስከ 13 ባለው ላይ ነው። እደግመዋለሁ ተረጋግቼ። አንደኛ ቤተ ክርስቲያን ወደ ፍጹምነት እንድትደርስ ነው። ወደ ፍጹምነት፣ ወደ አንድነት እንድትመጣ ነው። ሶስተኛ ወደ ክርስቶስ ሙላት እንድትመጣ ነው። አራተኛ በእግዚአብሔር ዕውቀት፣ በክርስቶስ ዕውቀት እንድትሞላ ነው። ስጦታዎች የሚያደርጉት ይሄንን ነው። እግዚአብሔር ይመስገን። እዚህ ላይ ለመናገር የምፈልገው ምንድን ነው? ወደ አንድነት የሚያመጣ ነው ስንል አንዳንድ እኮ አገልግሎት ወደ አንድነት የሚያመጣ አይደለም፣ ወደ መለያየት የሚያመጣ ነው። አርፎ የተቀመጠውን መንጋ የሚበትን ነው። አገልግሎቱ ትክክል አይደለም።
ይሄ እግዚአብሔር ፈቃድ አይደለም ወገኖች፣ ይሄ የእግዚአብሔር ፈቃድ አይደለም። ስለዚህ እነዚህን ነገሮች እንድናስተውላቸው እንድናያቸው ወገኖች ሆይ ያስፈልገናል ማለት ነው። አራተኛ፣ ቤተ ክርስቲያንን ለጌታችን ለኢየሱስ ክርስቶስ ዳግም ምጽአት ያዘጋጃታል። ሃሌሉያ! አዎ፣ ቤተ ክርስቲያን ሙሽራ ናት። መንፈስ ቅዱስ ሲመጣ ስጦታዎችን ሲያመጣላት ያንን ስጦታ ለብሳና ተሽቆጥቁጣ አምራና ተውባ የፊት መጨማደድ ሳይኖርባት ሐዋርያው ጳውሎስ በኤፌሶን 5 ላይ እንደገለጸው ማለት ነው ከቁጥር 26 እስከ 27 የፊት መጨማደድ የሌለባትን ከውሃ ጋር አጥቦና ቀድሶ የራሱ የሆነችን ቤተ ክርስቲያን አዘጋጀ ይላል። ለመቼ? ለዳግም ምጽአቱ። ዓላማው ይሄ ነው። ቤተ ክርስቲያንን ለዳግም ምጽአቱ ሸልሞ ሸላልሞ ውብ እንድትሆን አድርጎ አስውቦ የፊት መጨማደድን ከላይዋ ላይ አንስቶ ያለ ነውር እንድትቆም የሚያደርጋት ነው። አንደኛ ቆሮንቶስ 1:7 ላይ ሐዋርያው ጳውሎስ የጌታችን የኢየሱስ ክርስቶስን ዳግም ምጽአት ስትጠባበቁ አንድም የጸጋ ስጦታ አይጎልባችሁም ይላል። እየጠበቃችሁ ያንን ሳላችሁ የመንፈስ ቅዱስ ስጦታ በእናንተ ላይ ይመጣል ብሎ ይናገራል። ያዘጋጃችኋል ብሎ ይናገራል። አንድ ክፍል አለ። አንድ ክፍል፣ ያም ክፍል ምንድነው? በዘፍጥረት 24 ላይ የይስሐቅና የርብቃን ጋብቻ የሚመለከት ነው። እንደምታውቁት አብርሃም ኤልኤዘር የተባለውን ታማኝ የሆነ የደማስቆ ሰው ሰራተኛውን ጠራና በልጅህን በጭኔ ላይ አድርግ፣ ቃል ግባልኝ፣ ወደ ትውልድ አገራችን ሂድና ለልጄ ሚስት ፈልግ ይለዋል። ኤሌዘር ሄደ ይላል። ከሄደ በኋላ የባቱኤል ልጅ ይላል ቃሉ በሚናገርበት ጊዜ ርብቃ በዛ ነበረች። እና ምንድነው ያደረገው? የእግዚአብሔር መልአክ እንግዲህ በፊቴ ይሄዳል አለ ሊመራኝ። መልአኩ ይሄዳል በፊቴ ይመራኛል አለ። ያ የእግዚአብሔር መልአክ እየመራ ወደዛ አደረሰው፣ ወደ እነርሱ ቤት የምትፈለገው ሙሽራ ጋር ማለት ነው። ምን እንዳረገ ታውቃላችሁ? ቆሞ ስለ አብርሃም ተናገረ። ስለ ራሱ አይደለም የተናገረው፣ ስለ አብርሃም ነው የተናገረው። እግዚአብሔር ጌታዬን አብርሃምን እጅግ አድርጎ ባረከው ይላል ኤሌዘር ሲናገር። በከብቶች ባረከው፣ በገንዘብ ባረከው፣ በሀብት ባረከው ካለ በኋላ ከግመሎቹ ጭኖ የመጣውን ወርቁን፣ ብሩን፣ አልማዙን እያወጣ ያሳይ ጀመረ። ከዛስ በኋላ እንግዲህ የዚች ልጅ ነገር እንዴት ነው? ስለምትሄድበት ቦታ ስለ ጌታዬም ተናግሬያለሁ፣ ስለ ልጁም ስለ ይስሐቅ ስለ ሙሽራው ተናግሬያለሁ፣ እጃችሁን ስጡኝ አለ። ነገሩ ከእግዚአብሔር መጥቷልና ክፉም በጎም እንመልስልህ ዘንድ አንችልም አሉ። እንግዲህ ከዛ በኋላ ነው አነሳና ጌጡን በላይዋ ላይ አደረገ፣ አምባሩን በእጇ ላይ አደረገ፣ በእግሯ ላይ አደረገ። መሸፈኛውንም ጣል አደረገላት። በራሷም ዙሪያ ላይ ወርቁን አደረገ። በግመሉ ጭኖ ኤሌዘር ይዟት ሄደ። ልብ በሉ። አሁን እንግዲህ አብርሃም የእግዚአብሔር አብ ምሳሌ ነው። ይስሐቅ የኢየሱስ ክርስቶስ ምሳሌ ነው። ኤሌኤዘር የመንፈስ ቅዱስ ምሳሌ ነው። ሸልሞ ሸላልሞ አሳምሮ ወደ ሙሽራው ወደ ይስሐቅ ነበር የሚወስዳት። መንፈስ ቅዱስም ሲመጣ እያረገ ያለው ነገር አሁን ይሄንን ነው። የጌታችን የኢየሱስ ክርስቶስ ምጽአት እመኑኝ ተቃርቧል። ዓለም እንደሆነ ድብልቅልቁ ወጥቷል። ከዚህ በኋላ የምንጠብቀው ነገር የለም። የምንጠብቀው ቢኖር አንድ ጌታችን ኢየሱስ ክርስቶስን ነው። ይመጣል። ታዲያ ወገኖች ሆይ እንዴት ነው ሰው መንፈስ ቅዱስ አያስፈልገኝም የሚለው? መንፈስ ቅዱስ ቅድም ብየዋል። ኦርቶዶክስ ብትሆን፣ ካቶሊክ ብትሆን፣ ፕሮቴስታንት ብትሆን ያስፈልግሃል። የምንጠብቀው እኮ አንድ ጌታ ነው። ሁለት ሶስት ኢየሱስ የለም። አምረህና ተውበህ ውስጥህ ተቀድሶ ውስጥህ ኢየሱስን መዓዛ ለብሶ ትጠብቀው ዘንድ ያስፈልጋልና፣ ስለዚህ ለጌታችን ለኢየሱስ ክርስቶስ ዳግም ምጽአት ያዘጋጀናል። አምስተኛ ቅድም እንዳልኩት ስለ እግዚአብሔር ዕውቀት ይሰጠናል። ዕውቀት ጌታ ኢየሱስ ክርስቶስ ዮሐንስ 17 ላይ ጸለየ። ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። አዎ ያን ዕውቀት ስጥልኝ አለው እግዚአብሔር አብን ለነዚህ ለልጆቼ ለነዚህ ለሐዋርያቱ ብዬ ለሾምኳቸው ያንን ዕውቀት እንዲያገኙ አድርጋቸው። ሰው በብዙ ዕውቀት ይጎለምሳል። በእግዚአብሔር ዕውቀት ግን መሞላትና መጎልበት፣ በእግዚአብሔር ዕውቀት ግን መሞላት ከሁሉ የበለጠ ነው፣ ከሁሉ የባሰ ነው። እግዚአብሔር የተመሰገነ ይሁን። ከሁሉ የባሰ ነው። ስለዚህ ወገኖች ሆይ የሚገርም ነገር ይሄ ዕውቀት ሌላ የሚገኝበት ነገር የለም። ቅዱሳት መጽሐፍትን በማንበብ በመጸለይ መንፈስ ቅዱስ ከኛ ጋር አብሮ እንዲሆን በመፍቀድ ብቻ ነው። እግዚአብሔር ይባረክ። እንቀጥላለን። ስድስተኛ መንፈስ ቅዱስ ቤተ ክርስቲያንን ያነጻታል፣ ይቀድሳታል፣ አካሉን ይቀድሳል። እንግዲህ ቅድም እንዳልኳችሁ መጥምቁ ዮሐንስ ምን አለ? እኔ በውሃ ጠመቅኳችሁ፣ ከእኔ በኋላ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል፣ መንሹም በእጁ ነው አለ። ገለባውን ወደ እሳት ይጥላል፣ ፍሬውንም ወደ ጎተራ ያስገባል አለ። ገለባ የሆነው ነገር እየተቃጠለ እየተቃጠለ እየጠፋ ከቤተ ክርስቲያን እየተወገደ ሙሉ ነገሯ ይገኛል። ለዚህ ነው ወገኖች እግዚአብሔር በሚሰራበት ጊዜ መቀለድ የማይቻለው። ለዚህ ነው እየቀለዱ መኖር አይቻልም። ልብ በሉ። ሐዋርያት ሥራ ምዕራፍ 5 ላይ የሆነውን የሐናንያና የሰጲራን ታሪክ። ሕዝብ ሁሉ ያን ጊዜ ንብረቱን ሀብቱን እየሸጠ ከሐዋርያት እግር ስር ያስቀምጥ ነበር ይላል። ከሐዋርያት እግር ስርም ሲያስቀምጥ ሁለመናቸውን ሰጥተው ነበርና አንድ የሥጋ ነገር ሐናንያና ሰጲራ የሚባሉ ባልና ሚስት ውስጥ ገባ። ምን ያስፈልጋል? አሁን ትንሽ እኛ ቆረስ አድርገን ገሚሱን እንስጥ፣ ገሚሱን ቤት ይቀመጥ አሉ። ተስማምተው መጡ። መንፈስ ቅዱስ ግን መዋሸታቸውን አየ። መንፈስ ቅዱስ ግን ወገኖች ሆይ መረመረ። ተመቱ፣ ወደቁ፣ ሞቱ። ሁለቱም በአንድ ቀን ተቀበሩ። እግዚአብሔር ቤቱን ያጠራል፣ ቤቱን ያነጻል። እግዚአብሔር የተመሰገነ ይሁን። ዛሬም መንፈስ ቅዱስ ይሰጣል።
ሰባተኛው ቤተ ክርስቲያንን ይሄ ስጦታው በሰዎች ውስጥ ሆኖ ስርዓትን፣ ደንብን፣ አግባብን ይዛ እንድትራመድ ያደርጓታል። የሐዋርያት ስራቸው ይሄ ነው። ሐዋርያው ጳውሎስ ይሄንን ነው ያደረገው። የቆሮንቶስ ቤተ ክርስቲያን ድብልቅልቁ የወጣ እጅግ ብዙ problem የነበረው church ነው። ያ ቤተ ክርስቲያን ችግሩ ይሄ ነው አይባልም። መለያየት አለ መሃላቸው። ቅዱስ ቁርባን አወሳሰዳቸው ትክክል አልነበረም። የመንፈስ ቅዱስ ስጦታዎች አጠቃቀምን ፈጽሞ ከስርዓት የወጣ ነበር። ተቀብለውታል፣ ግን ስርዓት ጠፋ። የጋብቻ ችግር ነበራቸው። የቅድስና ችግር ነበራቸው። ቅዱሳን እየተካሰሱ ፍርድ ቤት ይሄዱ ነበረ። ምን ልበላችሁ፣ ዝብርቅርቅ የወጣ ቤተ ክርስቲያን ነበር። ጳውሎስ ሐዋርያው መጥቶ መስመር መስመር የቀረውን ነገር በመጣው ጊዜ እደነግጋለሁ አለ። አሁንም ገና ወደፊት መጥቼ ስርዓትንና ደንብን አስይዛለሁ አለ። ይሄ ጸጋ ዛሬም ያስፈልጋል። በተለይ በፕሮቴስታንት አብያተ ክርስቲያናት ውስጥ በእኛ መካከል ያለ አዛዥና ታዛዡ የጠፋበት፣ ቀዳሚና ተከታዩ ያልታወቀበት፣ ሁሉም ለየብቻው ተቀምጦ ማንነቱን የሚያውጅበት ዘመን ሰው አይደለም፣ እግዚአብሔር ራሱ ይለውጠዋል። እኔ በግልጽ ነው የማስተምራችሁ፣ አልወግንም ከማንም ጋር፣ ቃሉን ነው የማስተምረው። ስለዚህ እግዚአብሔር መጥቷል። መለኮታዊ ስርዓትን መቀበል ይኖርብናል። በተቀበልነው ጊዜ ያን ጊዜ ክብሩን እናያለን። ከዚህ ቀጥሎ የምናይ ነገር አለ ወገኖች። እንግዲህ ሰው መንፈስ ቅዱስን ወደ ሕይወቱ ጠርቶ በመንፈስ ቅዱስ ሲጠመቅ በልሳን ይናገራል ብያችኋለሁ። በልሳን ይናገራል። ይሄ ሰው በልሳን የሚናገረው ሰው ስጦታውም አብሮ ተሰጥቶታል። ነገር ግን ስጦታዬን እንዴት አውቀዋለሁ? ፍሬ እንድናፈራ ጌታ ይጠብቅብናል። ፍሬ እንድናፈራ እግዚአብሔር ይጠብቅብናል። አያችሁ እንግዲህ ይህንን ጸጋችንን ለማወቅና በማወቅ ላይ ሶስት ደረጃዎች አሉ። አንደኛው ማወቅ ነው። ሁለተኛው ጸጋውን መገንባት ነው። ሶስተኛው በጸጋው ማገልገል መጀመር ነው። እነዚህ ነገሮች ምን ይባላሉ? አንደኛ we should discover our gift, develop፣ ሶስተኛ act። እነዚህ ሶስት አካሄዶች በጣም በጣም ትክክለኛ ናቸው። ስለዚህ ወገኖቼ መጀመሪያ እንግዲህ ጸጋችንን ማወቅ በጣም አስፈላጊ ነው። አሁን ወደ 6 የሚሆኑ ነጥቦችን እሰጣችኋለሁ ስጦታችንን በማወቅ ላይ። አንደኛ ስጦታችንን ማወቅ እንደምንፈልግ የሌለንን ነገር ማወቅ አለብን። ያቀለዋል ይሄ። አያችሁ፣ ስጦታዬን ማወቅ አይደለም ብቻ የምፈልገው፣ የሌለኝንም ማወቅ አለብኝ። ወንድሜ ያለው፣ ወንድሜ የሚሰራው፣ ወንድሜ የሚያገለግልበት ጸጋ እኔ ጋር የሌለ አለ። ያንን መቀበል ያስፈልጋል። ሁሉን በሁሉ እኔ እኔ ሆኜ ልቀጥል አልችልም። የእጅ ስራ ሌላ ነው። የእግር ስራ ሌላ ነው። የአይን ስራ ሌላ ነው። የጆሮ ስራ ሌላ ነው። አካላችን ሁሉ አይን ቢሆን የምናስፈራ ፍጡር ነው የምንሆነው።
አካላችን ሁሉ ጆሮ ቢሆን አንድ ጭራቅ ነው የምንመስለው። ነገር ግን እግዚአብሔር በጥበቡና በማንነቱ ውብ አድርጎ ስለሰራን ሁሉም በቦታው አስቀምጠው ሁሉም ተባብረው ከላይ በሚሰጣቸው መመሪያና ትእዛዝ እየሄዱ ሲሰሩ ይሄው መልካም ነገርን ማግኘት ይቻላል። የሌለንም ስጦታ ማወቅ አስፈላጊ ነው። ሁለተኛው ምን መሰላችሁ? ሁለተኛው ስጦታችንን ባወቅነው ጊዜ እርምጃ መውሰድ ያስፈልገናል። እርምጃ መውሰድ ያስፈልገናል። በምን? በእምነት። በእምነት በኋላ እመጣበታለሁ። በእምነት እርምጃ ልንወስድ ያስፈልገናል። ልቀጥልላችሁና ስጦታችንን እንዴት እናውቃለን? ስጦታችንን የምናውቀው ፍሬ የምናፈራበት፣ ውጤት የምናሳይበት ስጦታችን እሱ ነው። እኔ ብዘምር ፍሬ አላፈራበትም፣ ብሰብክ ግን ፍሬ አፈራበታለሁ። አያችሁ፣ አንዳንድ ሰዎች ራሳቸውን ፍሬ የማያፈሩበት ነገር ውስጥ ይከታሉ። እንዴት ይሆናል? ፍሬ አለው ወይ? አንድ ሰው ከመድረክ ሲናገር ሰማሁት። በጣም ለበሽተኞች ጸልይ ነበረ፣ አቆምኩ አለ። ለምን አቆምኩ አልኩት። ምንም የተፈወሰ ሰው የለም አለ። አያችሁ፣ ውጤት የለም። ግን እንዴት አይነት የአምልኮት አገልግሎት ያለው የዝማሬ አገልግሎት ያለው ሰው እንደሆነ ልነግራችሁ አልችልም። ስለዚህ ሌላው ፍሬ የምናፈራበት ነው። በመቀጠል ደግሞ አራተኛ ወገኖች ሆይ ፍሬ ከማፍራትም ሌላ የቅዱሳን ምስክርነት፣ የቅዱሳን ምስክርነት። በቃ ቅዱሳን እኛና መንፈስ ቅዱስ እንመሰክራለን። ይህ ሰው ለዚህ ነገር እግዚአብሔር ለይቶታል፣ ቀብቶታል። ሐዋርያው ጳውሎስና ጢሞቴዎስ ሲገናኙ ሰፈሩ ሁሉ መሰከረለት። በቃ አማኝ ሁሉ ጢሞቴዎስ በቃ የተጠራ ሰው ነው፣ እንመሰክራለን፣ መልካም ምስክርነት ያለው ነው አሉ። ጳውሎስ ይዞት ከዛ በኋላ ሄደ። በቃ የሕይወታቸው ዘመን ሁሉ አብረው ተጣምረው ኖሩ። የቅዱሳን ምስክርነት ምን ይላል? አንዳንድ ሰው እኔ ሰው የፈለገውን ይበለኝ፣ አይደለም እንዴ፣ አይደለም፣ እንደሱ አይደለም። የቅዱሳን ምስክርነት አስፈላጊ ነው። የቅዱሳን ምክር አስፈላጊ ነው። እኔ ማንንም አልሰማምማ፣ የትም አያደርሰንም። ስለዚህ ወገኖቼ የቅዱሳን ምስክርነት በጣም ያስፈልገናል። አምስተኛ ወገኖቼ ሆይ መንፈሳዊ ሕይወታችን ያድጋል። በጸጋችን ስናገለግል ያድጋል። በቃ ፍሬ ማፍራት እኛ ራሳችን እናድጋለን። እያደግን ነው የምንሄደው። እያደግን ከአንድ ክብር ወደ ሌላ ክብር፣ ከአንዱ ወደ ሌላው። ታውቃላችሁ ራሱ ጸጋ ስጦታ እኮ ደግሞ ይጨመራል ይላል አይደለ እንዴ ቃሉ? ፍሬ ከማያፈራበት ወስዳችሁ ለሚያፈራበት ስጡ ብሎ ጌታ ሲናገር እናውቃለን። ሐዋርያው ጳውሎስ ምን ይላል? ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ ይላል። ተሹመሃል አለው። በቃ ወደ በለጠ ነገር ውስጥ አስገብቼሃለሁ አለው። እግዚአብሔር ታማኝ የሆነውን ሰው፣ ፍሬያማ የሆነውን ሰው፣ የተደሰተበትን ሰው ምን ያደርገዋል? እግዚአብሔር ራሱ ከፍ ያደርገዋል። ያድጋል። እድገት ነው። በጸጋችን ስናገለግል እንደዚህ እንሆናለን፣ እንደዚህ እንሆናለን። እግዚአብሔር የተመሰገነ ይሁን።
ከዚህ ሌላ ወገኖች ሆይ እንግዲህ ስጦታችንን ማወቅ ብቻ ሳይሆን እንዴት አድርጌ ነው፣ ከየት ነው የምጀምረው? የት ጋ ነው እኔ መጀመር ያለብኝ? የት ጋ ልጀምር ብለን እንጠይቃለን። የት ጋ ልጀምር? ብዙ ምዕመናን አውቃለሁ፣ ጸጋ አላቸው፣ ግን ለዓመታት እና ለዘመናት ምንም ነገር ከጌታ እንዳልተቀበሉ ሆነው ወደ ቤተ ክርስቲያን ይሄዳሉ። አስራታቸውን መባቸውን ይሰጣሉ፣ ያመልካሉ፣ ይገለገላሉ፣ ይሄዳሉ። እንዴ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ፣ አንዳንዶቻችሁ ግን አሁንም ወተት ግን ጋትኳችሁ ይላል ጳውሎስ። ጋትኳችሁ። ከጊዜው እኮ የተነሳ አስተማሪዎች ልትሆኑ የሚገባችሁ ናችሁ ይላል። ያ እንዲኖረን ያስፈልጋል። ባለን ሕይወት ቁጭ እንድንል አይደለም። ብዙ አይነት አገልግሎት አለ ወገኖች፣ ቅድም የዘረዘርኳቸውም አሉ። ሌሎችም ደግሞ ተጨማሪዎችም አሉ። ጌታ አንድ ነገር ያሳየናል። እንደው ቢያንስ ቅዱሳንን የማገልገል አገልግሎት የሚለው ቅድም የጠቀስኩት ሮሜ 12 ላይ ቤተ ክርስቲያንን ማጽዳት፣ መጠራረግ አገልግሎት እኮ ነው። አገልግሎት ነው እኮ። ምናልባት ጌታ ሲመጣ ከነሱ ሰዎች ሳይጀምር ይቀራል ይመስለኛል እኔ። ስለዚህ ጸጋ አለን። እንዴት አድርገን ይህን ስጦታችንን እናሳድጋለን? እንግዲህ እንዴት አድርገን እንደርስበታለን ያልኳችሁ እንግዲህ ይሄ ነው። ወደ መጨረሻ ላይ ስለ ፓስተሮችም ኃላፊነት እናገርና ነው የምዘጋው። ይገባኛል፣ የፓስተሮችም ለየት ያለ ኃላፊነት አለ። ጸጋችንን ለማዳበር፣ ጸጋችንን develop ለማድረግ የሚጠቅሙን ነገሮች አንደኛው ቃሉን ማንበብ ነው ወገኖች። ከቃሉ ጋር መገናኘት አለብን። ይኸው ቃሉ በእጅህ ሆኖ ቀርቦልሃል። በቃ በእጅህ ነው ያለው ነው የሚለን እግዚአብሔር። ቃሉን ማንበብ ይኖርብናል። ነብዩ እንዳለው ቃል ተገኝቷል፣ እኔም በላሁት ይላል ነብዩ ኤርምያስ። በልቼዋለሁ፣ ቃልህ ተገኘ ይላል። እግዚአብሔር የተመሰገነ ይሁን። ቃሉ አይጠገብም። ሰው በእንጀራ ብቻ አይኖርም ከእግዚአብሔርም አፍ በሚወጣ ቃል እንጂ ብሎ ኢየሱስ ክርስቶስ በዘዳግም ላይ የተጻፈውን ጠቅሶ ነው ዲያብሎስን የረታው። ቃሉና እኛ መገናኘት አለብን። ቤተ ክርስቲያን መሄድ፣ ቤተ ክርስቲያንም መሳለም፣ ከዛ ቤት ተመልሶ ሌላ ህይወት አይደል። መጽሐፍ ቅዱሱ መከፈት አለበት። ቃሉን ማንበብ አለብን። ቃሉን ማጥናት አለብን። በቃ እኛና ከነፍሳችን ጋር ይውሃድ። ምን አለ ጌታ ሲናገር? ይሄንን የሕግን ቃል አንተ አንብበው አለው፣ ለልጆችህም አንብብላቸው አለው። ይሄ ብቻ አይደለም፣ በግንባር ላይ እሰረው አለ። በእጅ ላይ ክታብ አድርገህ እሰረው አለ ቃሉን። በቤት መግቢያ መቃኑ ላይ አድርገዋል። አሁን እስራኤል ብትሄዱ ይሄን ታያላችሁ። ጥንት ፈሪሳውያን phylacteries ይባላል። በዚህ ላይ ያስሩት ነበረ። አልኖሩትም እንጂ ያንን ይዘው ነበር የሚሄዱት ቃሉ። እኛ ግን በእምነት እንዲዋሃደን ያስፈልጋል። ቃሉ ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ቃሉ ያሳድገናል። በቃል ማደግ ያስፈልጋል። ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ በጣም ይሄን ይነግረው ነበር። ሁለተኛ ጢሞቴዎስ 3 ላይ ከ14 እስከ 17 ይሄንን ነው ጳውሎስ ለጢሞቴዎስ የሚነግረው።
ይሄንን ነው የሚያስተምረው። ቃሉ ያስፈልግሃል ነው የሚለው። በቃሉ መኖር ይኖርብሃል ብሎ ይናገራል። ሁለተኛ በሕይወታችን ላይ አንድ እጅ ይዞ የሚመራን ሰው ያስፈልጋል። ይሄ እንግዲህ የፓስተሮች ኃላፊነት ነው። የቄሳውስት ኃላፊነት ነው። ሰው ስጦታውን ለማወቅ ሰው የመዘመር ችሎታ ኖሮት ቁጭ ሊል ይችላል፣ ልትል ትችላለች። ያኔ ነው ፓስተሩ ወይንም ካህኑ እጇን ይዞ የዛችን ልጅ አውጥቶ ወደ መድረክ ባንቺ ላይ የእግዚአብሔር ጸጋ አያለው በድምፅሽ ላይ፣ እስቲ አይዞሽ በርቺ። ገብቷችኋል? እነዛን ኮትኩቶ ማሳደግ አንድ ቦታ ላይ ማድረስ በጣም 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 አስፈላጊ ነው። እና ሐዋርያው ጳውሎስ ለጢሞቴዎስ መሪው ነበር። ሁለተኛ ጢሞቴዎስ 1:6 ላይ ምን ይላል? እጆቼም ባንተ ላይ በመጫን ባንተ ላይ ያለውን የጸጋ ስጦታ አቀጣጥላለሁ ይላል። እንደ እሳት አቀጣጥለዋለሁ፣ አቀጣጥለዋለሁ። እውነተኛ መንፈሳዊ አባት ቁጭ ብለህ እኔን እያየ እያደነከኝ ኑር የሚል አይደለም። እኔ ወዳለሁበት መቀመጫና ቦታ ላይ ና የሚል ነው። ከእኔ በበለጠ ደግሞ ክብር ውስጥ እንድትገባ እፈልጋለሁ የሚል ነው። አንድ ነገር ልጠይቃችሁ። አንድ ወላጅ carpenter ወይንም አናጢ ቢሆን ልጄም አናጢ ይሁን ነው የሚለው ወይስ እኔ አንተ ሐኪም መሆን አለብህ ይለዋል፣ ወይ ኢንጂነር መሆን አለብህ ይላል? አይደለ እንዴ? ያ ነው። ልክ እንደዚሁ ነው። መንፈሳዊ አባቶችም ይህንን ነው ልናደርግ የሚገባን ነገር ይህንን ነው። ወደ በለጠ ነገር፣ ወደ ተሻለ ነገር ማድረስ፣ ሰዎች እንዲመዘዙ ማድረግ። እግዚአብሔር የተመሰገነ ይሁን። ጳውሎስ እጄን እጭናለሁ እቀሰቅሰዋለሁ አለ ባንተ ላይ ያለውን ስጦታ። አይዞህ አትፍራ። እግዚአብሔር የድፍረትን እንጂ የፍርሃት መንፈስ አልሰጠንም። ጢሞቴዎስ አይን አፋር ነበር ይባላል፣ timid ነበር። ስለዚህ አይዞህ እንዴ ቁም፣ ሂድ፣ ተናገር፣ ተናገር። አንድ ካየሁት ሰንብቷል። አሁን አንድ ወዳጄ እንደዚህ አለኝ። ፓስተር ነው፣ አሁን በጣም ትልቅ ፓስተር ነው። ሁለታችንም በእድሜ ልጆች ነን። በአገልግሎት ግን እኔ ትንሽ ቀደም ቀደም እል ነበር። በኋላ አንዲት ቤተ ክርስቲያን ነበረችንና ትንሽ ይጸልያል ይጸልያል ይጸልያል። ወደ መድረክ ውጣ ስለው በፍጹም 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 ሊሆንለት አልቻለም። በኋላ እንግዲህ እሁድ አንተ ነው የምትሰብከው አልኩት። ለካስ የምቀልድ ነው የመሰለው። መጥቶ Bible ኡን ይዞ ለመካፈል ቁጭ ብሏል። ዛሬ የእግዚአብሔርን ቃል የሚያሰማን ወንድማችን እከሌ ነው ስል ላብ በላብ ሆነ ተብሏል። ምን ይደረግ እንግዲህ ወደ 50 ሰው ይሆናል ወጣ የሚለውን ብሎ በኋላ ምን አለኝ ዳንኤል አለኝ፣ ያን ጊዜ ባልቆም ኖሮ በሕይወቴ ዘመን ሁሉ አልቆምም ነበር አለ። አያችሁ። እና ሌሎችም ጸጋ ስጦታዎች የፈውስም ትንቢት መናገርም አንዳንድ ሰዎች ይሽኮረመማሉ። እንዴ እንዴት ይሆናል? ጌታን ይወዳሉ፣ ይጸልያሉ፣ ይጾማሉ። አይዞ በርታ ብሎ እጅ ይዞ የሚያስነሳቸው ሰው ይፈልጋል። ሶስተኛ መጸለይ ነው። ወገኖቼ መጸለይ ያስፈልጋል። ከእግዚአብሔር ጋር ትልቁ አስተማሪያችን እግዚአብሔር ነው። ትልቁ አስተማሪያችን መንፈስ ቅዱስ ነው። ወደ እርሱ በጸሎት ካልቀረብንና የእሱን ፊት ካልፈለግን በስተቀረ እንዴት ይሆናል?
ስለዚህ እግዚአብሔር በጸጋውና በበጎነቱ በኃይሉና በቸርነቱ ወገኖች ሆይ እንዲገናኘን ጸሎትን ማዘውተር፣ ጸሎትን ወደ ስፍራው መመለስ፣ ከእግዚአብሔር ጋር መገናኘት ያስፈልገናል። ገብቷችኋል? የእግዚአብሔር ጊዜ የእግዚአብሔር ጊዜ ነው። እግዚአብሔር የተመሰገነ ይሁን። አዎ። አራተኛው እግዚአብሔርን መስሎ መመላለስን ተቀዳሚ ነገራችን እናድርገው። አያችሁ፣ የመንፈስ ቅዱስ ስጦታዎች ያለ መንፈስ ቅዱስ ፍሬ ዋጋ የለውም፣ አይሰራም። የመንፈስ ፍሬ የታወቀ ነው ይላል ሐዋርያው ጳውሎስ በገላትያ 5 ላይ። ስለዚህ የመንፈስ ቅዱስን ፍሬ በሕይወታችን ላይ እንዲህ ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት ወገኖች ይነግረዋል። የሚነግረውም ደግሞ ምንድን ነው? እሱ እግዚአብሔርን መምሰል ጉዳይ አስፈላጊ ነው ይለዋል። ተደጋግሞ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1፣ ምዕራፍ 3 ቁጥር 14 እስከ 16 ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይለዋል። ስለዚህ እግዚአብሔርን እየመሰልክ ተመላለስ፣ ቅድሚያ ስጠው፣ አካሄዴን፣ አረማመዴን፣ ጽድቄን ሁሉ ተመልከት። ክርስቶስ ኢየሱስን መስለው የሚኖሩ ሁሉ ይሰደዳሉ። እሱን እየመሰልክ አገልግል። አለዛማ ሕይወትና አገልግሎት አብሮ ካልሄደ እኔ አላውቃችሁም ነው የሚለው። አንድ ቀን አላውቃችሁም ከሚለው ነገር እግዚአብሔር ያድነን ይጠብቀን ወገኖች። ስለዚህ የመንፈስ ቅዱስ ፍሬ ፍቅር፣ በጎነት፣ ቸርነት፣ ራስን መግዛት፣ ጽድቅ፣ ቅድስና፣ እነዚህ ቸርነት፣ እነዚህን የመሳሰሉትን የሚከለክል ሕግ የለም ጳውሎስ ይላል። እነዚህን አጥብቃችሁ ያዙ ይላል። መጨረሻ ላይ እምነት ነው። አያችሁ፣ ሮሜ 12:6 ላይ ምን ይላል? እንደ እምነታችን መጠን ትንቢት እንናገራለን ይላል። በእምነት አንድ ቦታ መጀመር አለብን። ፓስተሮች፣ ካህናት፣ ቄሶች እጅ ይዛችሁ የምታወጡ እናንተ ናችሁ። እጅ ደግፋችሁ የምታወጡ እናንተ ናችሁ። ሰዎች ፍርሃት ይኖራቸዋል፣ እሳሳት ይሆናሉ የሚል ነገር አለ። ግን እናንተ እየደገፋችሁ እየደገፋችሁ ወደ ሙሉ አገልግሎት ማድረስ ትችላላችሁ። እናንተም ደግሞ ምዕመናን mentor ያስፈልጋችኋል፣ መሪ ያስፈልጋችኋል፣ እጃችሁን ይዞ የሚመራ ያስፈልጋል። እና አትከላከሉ፣ እንዲህ አይነቱን ነገር እምቢ አትበሉ። ብቻዬን ነው የምቆመው አትበሉ። ያለ ፓስተር፣ ያለ እረኛ፣ ያለ መጋቢ የትም መድረስ አትችሉ። በተረፈ ወገኖቼ እንግዲህ ብዙ ነገሮችን ያነሳሁትና የጠቀስኩት የሚቀጥለው ጊዜ ስለ ነቢያት አገልግሎት በሚጀምርበት ጊዜ በአጠቃላይ ስጦታዎች የሚሉትን እንዴት አድርገን መጠቀም እንደሚገባን እገልጻቸዋለሁ፣ አብራራዋል። እና የሚቀጥለው ሳምንት ወደ ነቢያት አገልግሎት እገባለሁ። ለምን የነቢያት አገልግሎትን pick እንዳረኩ ታውቃላችሁ። በተለይ በአሁን ጊዜ የነቢያት አገልግሎት በሚል ስያሜ ብዙ አከራካሪ ነገር፣ ብዙ ጥያቄ የሚፈጥር ነገር፣ ብዙ ከስርዓት የወጣ ነገር እየመጣ ስለሆነ እዛ ላይ መስመር ያለው ነገር ማመልከት፣ ማስተማር፣ መጠቆም እፈልጋለሁ። በተረፈ ጌታ እግዚአብሔር ሁላችንንም ይባርከን ይጠብቀን። አጭር ጸሎት እናደርጋለን። እግዚአብሔር ሆይ፣ መንፈስህን ለሚጠሙ ትሰጣቸዋለህና በአሁን ሰዓት ለተጠሙት ሁሉ ታረግላቸው ዘንድ እግዚአብሔር መንፈስህ በሕይወታቸው ላይ ይፈስ ዘንድ ጸልያለሁ። ጌታ ሆይ፣ በሐዋርያት ላይ የወረደው አንተም በሚወዱ ላይ ሁሉ የሚወርደው መንፈስ ቅዱስ በላያቸው ላይ ፈሶ በአዲስ ቋንቋ እንዲጸልዩ በኢየሱስ ስም ጸልያለሁ። አገልግሎታቸውን የሚለውጥ፣ ሕይወታቸውን የሚለውጥ መንፈስ ቅዱስ ሥራውን እንዲሠራ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ፣ ክብርህ ይስፋ፣ ስምህ ይቀደስ፣ ስምህ ይባረክ። ጀምረህ ስላስጨረስከን ምስጋና በሰማይና በምድር ላንተ ይሁን። አሜን። በኢየሱስ ክርስቶስ ስም። በተረፈ እግዚአብሔር ይባርካችሁ እያልኩኝ አንድ ማስታወቂያ ያለኝ ከቡራኬ ቃል በፊት። ይሄም ማስታወቂያ በየጊዜው ፓስተር አብርሃም የሚነግራችሁ ነው። አገልግሎታችን ውጤታማ እንዲሆን የገንዘብ አስተዋጽኦ በማድረግ ገንዘባችሁን በመላክ ለረዳችሁን ሁሉ እግዚአብሔር ይባርካችሁ። ሌሎችም ምናልባት እኔ ይሄም እንዳለ አላቅም ነበር የምትሉ በስክሪኑ መጨረሻ ላይ ያለውን አድራሻ በመጠቀም እንደገናም ደግሞ የ Zelle ቁጥር አለ የተገለጸ፣ እሱም በመጠቀም ወይንም ደግሞ website ኣችን ውስጥ በመግባት አስተዋጽኦ ማድረግ ትችላላችሁ። የሁሉ አስተዋጽኦአችሁ tax deductible ነው። ይሄ በአሜሪካ ላላችሁ ሁሉ፣ በካናዳ፣ በአውሮፓ ላላችሁ ደግሞ ጌታ እንደባረካችሁ እንድትተባበሩን እጠይቃችኋለሁ። እግዚአብሔር ይባርካችሁ። በተረፈ የተቀደሰ እጆቻችንን ከልቦናችሁ ጋር እናንሳ። የእግዚአብሔር የአምላካችንንም ባርኮት እንቀበል። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላምንም ይስጣችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ አሜን። ተባረኩ።